እወደድ ባይ ከምንድን ነው ከምኑ ያረጃል የሚባል አባባል አለና ያው ተረቱን ካወቃችሁት እናንተው ጨርሱት። መጨረስ አልፈለግኩም። እኔ እኮ ግርም የሚለኝ ነገር እናንተ ቆይማ መጀመሪያ ጊዜ እስኪ ስለ ራሳችሁ ኑሩ፣ የራሳችሁን ህይወት ኑሩ። እናንተ ቆይ ማርክ ሂዱና ሄሉ በድላኛለችና ስደቡልኝ ወይም ደግሞ ደውላችሁ አስፈራሯት ብሏችኋል እንዴ? እንዴት ነው ግን የምታስቡት? አንዳንድ ተሳዳቢዎች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮን ከመጀመራችሁ በፊት like፣ share ማድረጋችሁን አትርሱ በቅንነት። ዛሬ ደግሞ የመጣሁበት ነገር ያው አሁን ከትንሽ ደቂቃዎች ወይም ሰዓታቶች በፊት ሄሎ ቪዲዮ ለቃለች እና ማስፈራሪያ ደረሰብኝ እያለች ነው እየተደወለ እንዲሁም ደግሞ በ text ማርክን በድለሽዋል አንቺ ነሽ ጥፋተኛ እየተባልኩኝ ነው እያለች በጣም እያለቀሰች ነው። እና በጣም ነው የምታሳዝነው እውነት ለመናገር እኔ እኮ ግርም የሚለኝ ነገር እናንተ በየሄዳችሁበት የምትሳደቡ መጥፎ ቃል የምትሰነዝሩ ሰዎች ግን ጤና አላችሁ ማለቴ ጤነኛ ናችሁ? በእርግጠኝነት እናንተ አስተሳሰባችሁ ልክ አይደለም። የራሴ አመለካከት ነው ይሄ። እውነት አስተሳሰባችሁ የተስተካከለ ቢሆን ኖሮ የራሳችሁን ህይወት መኖር ትታችሁ ስለ ሰው ህይወት ተጨንቃችሁ ሄዳችሁ ልክ ሄዱና ደውላችሁ ወይም ደግሞ የሆነ ነገር አስፈራሩ የተባላችሁ ይመስል በየሄዳችሁበት መጥፎ comment የምትኮምቱ እንዲሁም እየደወላችሁ text ም ሆነ እያደረጋችሁ ሰውን የምታስፈራሩ ሰዎች እናንተ ምን ቤት ናችሁ? ቆይ ምን አገባችሁ ስለ ሰው ህይወት ሲጀመር? ኧረ ተው ግን እያሰባችሁ ግን በትክክል እያሰባችሁ ነው። እውነት እኔ በትክክል የምታስቡ አልመሰለኝም። በትክክል እያሰባችሁ አይደለም። እንደው comment ኣችሁ የምትሳደቡት ስድብ ራሱ እንዴት እንደሚያስጠላ ከሴት ልጅ የማይጠበቅ ጽሁፍ፣ የማይጠበቅ ቃል። እናንተ ምን ሆናችሁ ነው? ኧረ ፈጣሪያችሁን ፍሩ። እንደው ሰውን አትፍሩ። ሰው በእርግጥ ምን ይፈራል? በስ ሰው ስለሆነ ይወደዳል፣ ይከበራል በስ እንጂ ያው አረበኛ ከአማርኛ አቀላቀልኩ። በነገራችን ላይ ይቅርታ እናዳችሁኝ እኮ ነው። ግን ምን ሆናችሁ ነው? ቆይማ ለምንድን ነው እንደዚህ የምትሆኑት? የከሌ አድናቂ ነኝ፣ የከሌ አድናቂ ነኝ። እሺ አድንቁ፣ ችግር የለውም ውደዱ። እኛ እኮ አይመለከተንም። ግን በቃ ያልተባላችሁበት ቦታ እየሄዳችሁ አሁን ሄሉ ምን አደረገች? እንደው ምን አደረገቻችሁ? ምን አርጊ ነው የምትሏት? እሷም ተናግረዋለች። እውነት በድየው ከሆነ ይውጣና ይናገር። ማርክ ቻናል አለው አይደለ? እራሱ ወጥቶ አዎ በድላኛለች ሄሉ ይበለኝ እያለች ነው። እናንተ ምን ቤት ናቸው? ቆይ ምን አገባችሁ? እነሱ በቃ በነበሩ ሰዓት አንድ ላይ በሆኑ ሰዓት አንድ ላይ ነበሩ። ከተለያዩ ተለያዩ ነው፣ አለቀ። እኛ ከነሱ ከካሜራ ጀርባ ያለውን የህይወት ታሪክ እኛ እናውቃለን እንዴ? አናውቅም። ስለዚህ በቃ ተዋቸው። ማርክም ባለበት በስራው ላይ ይሁን፣ እሷን ባለችበት ትቀመጥ። ኧረ ተው ግን ይቅርታ ድምፄን ያዘኝ። እንደው ግን ወላሂ ቢስሚላ እኔ እንዴት አድርጌ እንደምነግራችሁ ራሱ አላውቅም። በቃ የእናንተ ይህ እናንተ ጦስ ነው። ይኸው ድምፄን ዝግት አደረገው ደግሞ ማለት ነው። ወይ እንደው ልቦና ይስጣችሁ። እኔ ምንም አልላችሁም፣ አትሳደቡ። እንደው የምትሳደቡ ስድብ ራሱ እንዴት እንደሚቀፍ እንዴት እንደሚያስጠላ እንደው ከሴት ከአንድ ሴት ልጅ የማይወጣ የማይባል ቃል ነው እናትሽን። ኧረ ተዉ፣ እንደው ሌላውን ተዉት። እኔ እዚህ ሚዲያ ላይ መጥቼ የማወራው ምንም አደረግኩኝ ምንም እኔ ብቻ ነኝ። ቤተሰብ ምንም የሚያውቀው ታሪክ የለም ስለኔ። እኔ ሚዲያ ላይ ወጥቼ ምን እንደማደርግ በስ አረብ ሀገር እንዳለሁ ነው የሚያውቁት። ስለዚህ ቤተሰብን አትሳደቡ። እናት አባት፣ በቃ መላው ቤተሰብ ምንም አይመለከተውም። በእኔ የተነሳ አሳልፋችሁ ቤተሰብ ላይ አትሄዱ። ቤተሰብ አትሳደቡ። ደግሞ የሚሰደብ አለ። ሲጀመር ማንም ሰው መሰደብ የለበትም። ጥፋት ካለበት ራሱ ከቻላችሁ በስነ ስርዓት መምከር ነው። ካልቻላችሁ ደግሞ በቃ ካልተመቻችሁ ሲጀመር ሰው ቤት ለምን ትሄዳላችሁ? አትሄዱ። አርፋችሁ ቁጭ በሉ። እነደመቁ እነደመቁ ነው የምትባሉት መሰለኝ።